የኢትዮጵያ ህዳሴ ግድብን ተከትሎ ኢትዮጵያ ላይ ከፍተኛ ዘመቻ የከፈተችው ግብጽ ያልጠበቀችውን መርዶ ሰምታለች። ኢትዮጵያን ተከትለው ሌሎች ሀገራት የእሷን ፈለግ ይከተላሉ በሚል በከፍተኛ ስጋት ስትባንን የከረመችው ግብጽ ከዩጋንዳና ደቡብ ሱዳን ያላሰበችውን ዜና ሰምታለች። በዚህም ሁለቱ የአባይ ተፋሰስ ሀገራት በአባይ ወንዝ ላይ ሌላ ግድብ ለመገንባት መዘጋጀታቸውን ይፋ ማድረጋቸው ተሰምቷል። በሶማሊያ የአልሸባብና አይኤስአይኤስ የሽብር ቡድን አባላት በከፍተኛ ፍጥነት ቁጥራቸው እየጨመረ መሆኑን በሶማሊያ የአሜሪካ አፍሪኮም ዋና አዛዥ ተናገሩ። ሁኔታው ኢትዮጵያና ሶማሊያ በቅርቡ የገቡበትን አለመግባባት ተከትሎ ለሽብርተኛ ቡድኖች ከፍተኛ እድል መፍጠሩ ተገልጿል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል ጥያቄ ማቅረባቸውን ተከትሎ የእስራኤል ጠቅላይ ሚኒስትር በቁጣ መልስ ሰጥተዋል። በዚህም ኔታንያሁ አሳፋሪ ናችሁ ሲሉ መልስ ሰጥተዋል። በዛሬ መረጃ ሰዓታችን እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በህዳሴው ግድብ ምክንያት ኢትዮጵያ የውሃ ድርሻዬን ልትቀማኝ ነው ስትል ላለፉት 13 ዓመታት ያለመታከት ኢትዮጵያ ላይ ዘመቻ ስታካሄድ የቆየችው ግብጽ ያልጠበቀችውን ዜና ከዩጋንዳና ደቡብ ሱዳን ሰምታለች። በዚህም ሁለቱ የአባይ ተፋሰስ ሀገራት በአባይ ወንዝ ላይ ግድብ ሊገነቡ መሆኑን በይፋ አስታውቀዋል። በቀጣይ ሳምንት በዩጋንዳ የሚካሄደው የአባይ ተፋሰስ ሀገራት የመሪዎች ጉባኤ ተከትሎ ሁለቱ ሀገራት ያሳለፉት ያልተጠበቀ ውሳኔ ግብጽን አስደንግጧል። ኢትዮጵያ በአባይ ወንዝ ላይ የገነባችውን የህዳሴ ግድብ ተከትሎ ሌሎች ሀገራት ይህንን የኢትዮጵያ አካሄድ ይከተላሉ በሚል ከፍተኛ ጭንቀት ውስጥ የከረመችው ግብጽ በስተመጨረሻ የፈራችው ሆኗል። ደቡብ ሱዳን እና ዩጋንዳ ይፋ ባደረጉት በዚህ ፕሮጀክት ሁለት ግድቦችን በአባይ ወንዝ ላይ በቅርቡ ግንባታቸው እንደሚጀመር ይፋ አድርገዋል። እነዚህ ግድቦች ለከፍተኛ መስኖ ፕሮጀክት እና ለመጠጥ ውሃ ጭምር ታስበው የሚገነቡ ሲሆን በቀጣይ ወደ ኤሌክትሪክ ኃይል ማመንጫነት እንደሚያድጉ ይጠበቃል። የህዳሴው ግድብ ከዳር እንዳይደርስ ለዓመታት ስትባዝን ለቆየችው ግብጽ አሁን ደግሞ የሁለቱን ሀገራት ፕሮጀክት ለማደናቀፍ የሚያስችላትን የቤት ስራ ጨምሮባታል። የሁለቱ ሀገራት ውሳኔ ለግብጽ ያልታሰበ ፈተና የደቀነ ሲሆን ግብጽ በቀጣይ በእነዚህ ሀገራት ላይ አፍራሽ እንቅስቃሴ ትከተላለች የሚል ስጋት ከወዲሁ አሳድሯል። የሁለቱ ሀገራት ውሳኔን ተከትሎ በቀጣይ ሳምንት በዩጋንዳ የሚካሄደው የአባይ ተፋሰስ ሀገራት የመሪዎች ጉባኤ ከወዲሁ አዳዲስ ውሳኔዎች ይተላለፉበታል ተብሎ በጉጉት ይጠበቃል። የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከር ለአልሸባብና ለመሰል ሽብርተኛ ቡድኖች መጠናከር እድል ፈጥሯል ተባለ። በሰሜናዊ ሶማሊያ የእስላሚክ ስቴት አይኤስአይኤስ ታጣቂዎች ቁጥር በእጥፍ መጨመሩን በአፍሪካ የአሜሪካ ጦር እዝ አፍሪኮም አስታውቋል። በስፍራው የአይኤስአይኤስ ታጣቂ ቁጥሮች በሁለት እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሊ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለ ከመሆኑም በተጨማሪ በተለያዩ ሀገራት የሚገኙ አባላቱን በስፍራው እያከማቸ እንደሚገኝ ገልጸዋል። አዛዡ እንደተናገሩት ከሆነ በአሁኑ ወቅት በስፍራው የሚገኘው የአይኤስአይኤስ ታጣቂዎች ቁጥር ባለፈው ዓመት ከነበረው ሁለት እጥፍ ማደጉን ተናግረዋል። በዚህም መሰረት በሰሜን ሶማሊያ እስከ 600 የሚደርሱ የቡድኑ አባላት እየተንቀሳቀሱ ሊሆን እንደሚችል የተገመተ ሲሆን የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከር የሽብር መከላከል ስራውን እንዳዳከመው ተገልጿል። በተመሳሳይ ሁኔታ የአፍሪኮም ዋና አዛዥ ማይክል ላንግሊ የአልሸባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝ ተናግረዋል። 12 እስከ 13 ሺህ ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመው እንደሚገኝ ዋና አዛዡ ጠቁመዋል። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር መከላከል ስራውን እንደጎዳው ገልጸው አገራቱ በጋራ በሰሩበት ወቅት የቡድኑ አቅም በከፍተኛ ሁኔታ ማዳከም ችለው እንደነበር አውስተዋል። በደቡብ ምዕራብ የአገሪቱ ክፍል መንግስት በከፈተ ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሸባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎች በመንግስት ጦር የተወሰዱበትን ስፍራዎች በድጋሚ እየተቆጣጠረ ነው ተብሏል። በዚህም ምክንያት በአካባቢው የሚገኙ የሽብር እንቅስቃሴ ማደግ ለቀጠናው ሀገራት፣ ለዓለም አቀፉ ሰላምና ኢኮኖሚ እንቅስቃሴ እክል ሊሆን እንደሚችል ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈረንሳዩ ፕሬዚዳንት ማክሮን ለእስራኤል የሚሰጠው የጦር መሳሪያ ላይ ማዕቀብ መጣል አለበት ማለታቸውን ተከትሎ ቁጣቸውን ገልጸዋል። ፕሬዚዳንት ማክሮን ፍራንስ ኢንተር ለተሰኘው ራዲዮ ጣቢያ በሰጡት ቃለ ምልልስ አሁን ፊታችንን ወደ ፖለቲካዊ መፍትሄ ማዞር ግድ ይለናል፣ በጋዛ ላለው ጦርነት የጦር መሳሪያ መላክ ማቆም አለብን ሲሉ ተናግረዋል። ቅዳሜ ዕለት በፓሪስ በተካሄደ ስብሰባ ላይ የፈረንሳዩ ፕሬዚዳንት ምንም እንኳን የተኩስ አቁም ጥሪ ቢደረግም በጋዛ ያለው ግጭት መቀጠሉ እንዳሳሰባቸው ገልጸው ነበር። ፕሬዚዳንቱ አክለውም እስራኤል ሊባኖስ እግረኛ ጦር መላኳ ትክክል አይደለም ሲሉ ትችታቸውን አሰምተዋል። ለዚህ ንግግር ምላሽ የሰጡት የእስራኤል ጠቅላይ ሚኒስትር ኔታንያሁ አሳፋሪ ናችሁ ሲሉ ማክሮንና ሌሎች የጦር መሳሪያ ማዕቀብ መጣል አለበት ያሉ ምዕራባውያን መሪዎች ወርፈዋል። ኔታንያሁ በቢሮአቸው በኩል በተለቀቀ የቪዲዮ መልእክት እስራኤል የእናንተ ድጋፍ መጣም አልመጣም ማሸነፉ አይቀርም በማለት ማዕቀብ ይጣል መባሉን አስነዋሪ ሲሉ ገልጸውታል። ማክሮን ሀገራቸው ፈረንሳይ ለእስራኤል ምንም አይነት የጦር መሳሪያ እየላከች አይደለም ያሉ ሲሆን አክለው እኔ እንደሚመስለኝ የምንለው ነገር ሰሚ ጆሮ እያገኘ አይደለም ሲሉ ተናግረዋል። እኔ ስህተት ነው ብዬ ነው የማስበው፣ ለእስራኤል ደህንነትም ቢሆን ይህ ተገቢ አይደለም ያሉት ማክሮን በቀጠናው ያለው ግጭት እስራኤል እንድትጠላ ምክንያት እየሆነ መሆኑን ጠቅሰዋል። አክለው አሁን ቅድሚያ ሊሰጠው የሚገባው ጉዳይ በሊባኖስ ያለው ግጭት መሆኑን አውስተው ሊባኖስ ሌላኛዋ ጋዛ ልትሆን አይገባም ብለዋል። ለማክሮን ንግግር ምላሽ የሰጡት የኔታንያሁ ቢሮ ከእስራኤል ጋር የማይቆም የትኛውም ሀገር ከኢራንና ከአጋሮቿ ጋር እንደቆመ ነው የሚቆጠረው ብሏል። ፕሬዚዳንት ማክሮን እና አንዳንድ ምዕራባውያን መሪዎች ወደ እስራኤል የሚላከው የጦር መሳሪያ ላይ ማዕቀብ መጣል አለበት እያሉ ነው። የማክሮን ቢሮ ከዚህ ምላሽ በኋላ በለቀቀው መግለጫ ፈረንሳይ የእስራኤል የምንጊዜም ወዳጅ ናት ብሎ ነገር ግን ኔታንያሁ የሰጡት ምላሽ ቁጣ ያዘለና እስራኤልና ፈረንሳይ ወዳጅነት መንፈስ ያፈነገጠ ነው ሲሉ ሁኔታውን ገልጸውታል። ፓሪስ በሚገኘው ግራንድ ፓሌ በተዘጋጀው 19ኛው የፍራንኮፎኒ ስብሰባ ላይ ንግግር ያደረጉት ማክሮን ሀገራቸውና ዩናይትድ ስቴትስ በሊባኖስ የተኩስ አቁም እንዲደርስ ጥሪ ማቅረባቸውን አሳውቀዋል። ጠቅላይ ሚኒስትር ኔታንያሁ ሌላ አማራጭ መፈለጋቸው ያሳዝናል፣ በተለይ ደግሞ በሊባኖስ ምድር ላይ የመሬት ለመሬት ኦፕሬሽን መጀመራቸው ይቆጨኛል ብለዋል። ቢሆንም እስራኤል ራሷን የመከላከል መብት አላት ሲሉ ያስረገጡት ማክሮን በጋዛ ታግተው የተወሰዱ ፈረንሳውያን እስራኤላውያንን ጭምር ቤተሰቦችን ሰኞ ዕለት አግኝተው እንደሚያነጋግሩ ገልጸዋል። በአውሮፓውያኑ ሰኞ ጥቅምት 7 2024 ሐማስ በእስራኤል ላይ የፈጸመው ጥቃት አንደኛ ዓመት ይዘከራል። ባለፈው ዓመት ጥቅምት ወር ላይ ነበር የፍልስጤሙ ሚሊሺያ ቡድን ሐማስ 1200 እስራኤልን ገሎ 251 ገደማ አግቶ የወሰደው። ይህን ተከትሎ እስራኤል በጋዛ በከፈተችው ጦርነት ከ40 ሺህ በላይ ሰዎች መገደላቸውን በሐማስ የሚመራው የጤና ሚኒስቴር ማስታወቁ አይዘነጋም። በተያያዘ ዜና እስራኤል በጋዛ ሰርጥ በሚገኝ መስጂድ ላይ እሁድ ማለዳ በፈጸመችው ጥቃት በትንሹ 19 ሰዎች መሞታቸውን የፍልስጤም ባለስልጣናት ገለጹ። ከኢራን አጋር ታጣቂ ቡድኖች ጋር የምታደርገው ጦርነት እየተስፋፋ በሚገኝበት በአሁኑ ሰዓት እስራኤል በሰሜን ጋዛና በደቡባዊ ቤይሩት ላይ የምታደርገውን የቦምብ ድብደባ አጠናክራለች። በማዕከላዊ ዲር አልባላህ ዋና ሆስፒታል አቅራቢያ በሚገኘው ጥቃት የተፈጸመበት መስጂድ ውስጥ የተፈናቀሉ ሰዎች ተጠልለው እንደነበር ተነግሯል። በከተማው አቅራቢያ የተፈናቀሉ ሰዎች በተጠለሉባቸው ትምህርት ቤቶች ላይ በተፈጸመ ሌላ ጥቃት ተጨማሪ አራት ሰዎች ተገድለዋል። የእስራኤል ጦር ሁለቱም ጥቃቶች ታጣቂዎች ላይ ያነጣጠሩ ናቸው ሲሉ የተናገረ ሲሆን የአሶሺየትድ ፕሬስ ጋዜጠኛ በአልአቅሳ ሰማዕት ሆስፒታል የሚገኙ አስክሬኖችን ቆጥሯል። በመስጂዱ ላይ በደረሰው ጥቃት የሞቱት በሙሉ ወንዶች መሆናቸውን የሆስፒታሉ መረጃዎች ያሳያሉ። ሐማስ ጥቃት ከሰነዘረ ከአንድ ዓመት በኋላ አሁንም እስራኤል ከቡድኑ ጋር እየተፋለመች ሲሆን በሊባኖስ አቅጣጫ ከሂዝቦላ ጋር ለመፋለም አዲስ ግንባር ከፍታለች። ሂዝቦላ የጋዛ ጦርነት ከጀመረበት ጊዜ አንስቶ በድንበር አካባቢ ከእስራኤል ጋር የተኩስ ልውውጥ ሲያደርግ ቆይቷል። ቴሄራን ባለፈው ሳምንት በእስራኤል ላይ የባላስቲክ ሚሳኤል ጥቃት ከሰነዘረች በኋላ እስራኤል ኢራንን ለማጥቃት ዝታለች። እየሰፋ ያለው ግጭት ለእስራኤል ወሳኝ ወታደራዊና ዲፕሎማሲያዊ ድጋፍ የምትሰጠው ዩናይትድ ስቴትስን እንዲሁም የአሜሪካን ኃይሎች የሚያስተናግዱ የዩናይትድ ስቴትስ አጋር የአረብ ሀገራትን ወደ ጦርነቱ እንዳያስገባ ስጋት አጭሯል። ይህ በእንዲህ እንዳለ የእስራኤል ጦር በሰሜናዊ ጋዛ በምትገኘው ጃባሊያ አዲስ የአየርና የምድር ጥቃት መፈጸሙን አስታውቋል። ጃባሊያ እስራኤል ከተመሰረተችበት የ1948 ጦርነት ማግስት ጀምሮ የብዙ ሕዝብ መኖሪያ የሆነው የስደተኞች መጠለያ ጣቢያ መገኛም ናት። ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። ለጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።